በ July 8 ቀን 2005 በፈረንጆች አቆጣጠር ማለት ነው፣ 450 የሆኑ በጎች ከሆነ ገደል ላይ ዘለሉ ወደ ታች ማለት ነው እና ራሳቸውን አጠፉ ዘለው። እና ይሄ እውነተኛ ታሪክ ነው የሰማሁት ማለት ነው። እና ይሄ በቃ መነጋገሪያ ሆኖ እንዴት በጎች ራሳቸውን ያጠፋሉ፣ ሰው አይደሉ፣ እንዴት እንደዚህ አይነት ነገር ያስባሉ ተብሎ ጥናት መደረግ ተጀመረ። ይሄ ነገር የተከሰተው ቱርክ ውስጥ የምትገኝ ትንሽዬ መንደር ውስጥ ነው። ከዛ ይሄንን ዜና የአውስትራሊያ ሳይንቲስቶች አነበቡትና የሆነ ጋዜጣ ላይ፣ ከዛ በኋላ እንዴት ይሄ ሊፈጠር ይችላል? ራሱን የሚያጠፋው እኮ ይሄ በቃ ሰው የሆነ አእምሮ ያለው የተሻለ አስተሳሰብ ያለው ነው እንጂ እንስሳዎች ለዛውም በጎች እንዴት ከገደል ላይ አፋፍ ላይ ዘለው ራሳቸውን ያጠፋሉ ብለው ጥናት መጀመር ፈለጉ። እና በቃ በጎች ማሰብ ጀመሩ። እንዴ evolve እያደረጉ ነው እንዴ የሚለው ነገር በጣም curious አድርጓቸው ጥናት ጀመሩና ለ6 ወር ምናምን የሚፈጅ ጥናት አደረጉ። ብዙ ብር የወጣበት ማለት ነው። ከዛ ሁሉ ጥናት በኋላ መጨረሻ ላይ ምን ታወቀ? እነዚህ ሁሉ በጎች የዘለሉበት ተራራ አለ አይደለ? ከስር ከተራራው ስር ካለው መንደር ውስጥ ነበር የሚኖሩት ሁሉም በጎች ማለት ነው። እና ያ መንደር የእረኞች የሚኖሩበት መንደር ነው። እና እነዚህ ሁሉ በጎች የነዛ ታች የሚኖሩት እረኞች በጎች ናቸው ማለት ነው። እና የዛኔ የዘለሉ ቀን ጠዋት እነዚህ እረኞች እንዳለ በጎቻቸውን ሰብስበው ሳር ሊያስግጧቸው ነው ወደዛ ተራራ የወሰዷቸው። እና እዛ ተራራ ላይ ሳር እየጋጡ ነበር እና ሳያስቡት እየተጠጉ እየተጠጉ ሄዱ ወደ ጫፉ ማለት ነው፣ ወደ ተራራው ጫፍ። በጎቹ እንግዲህ በጣም ብዙ ናቸው እና ትልቅ group ናቸው ማለት ነው እዛ ጋር ሲግጡ የነበሩትና ከፊት ያለው በግ በጣም እየተገፋ በ group ኡ ማለት ነው እየተገፋ እየተገፋ ወደ ጥግ ላይ ደረሰ እና በቃ እነሱ እየገፉኝ ነው፣ ስለዚህ መቼስ ያለው እየሄድኩበት ያለሁት መንገድ ልክ ነው፣ ያ ሁላ group ወደዛ የሚገፋኝ ትክክለኛ መንገድ ነው ብሎ አስቦ ሊሆን ይችላል። ከኋላ ያሉት ደግሞ ትልቅ group ውስጥ ያሉት በጎች ደግሞ እሱ ከፊት ስለሆነ መሪያቸው አርገው ስላሰቡት በቃ እሱ ወደዛ እየመራን ነው፣ ስለዚህ ትክክለኛ መንገድ አለ ብለው ደግሞ እነሱ ደግሞ እሱን መከተል ጀመሩ። ከዛ ያ ከፊት ያለው በግ ስለተገፋ ወደፊት ለፊት አዳለጠው ነገርና ከዛ በኋላ ወደቀ ወደ ታች ማለት ነው። ከዛ በኋላ ነው የሚገርም ነገር የተፈጠረው። እሱ ከወደቀ በኋላ የመጀመሪያው በግ፣ ከዛ በኋላ 1500 የሚሆኑ በጎች በተራ በተራ መዝለል ጀመሩ። እሱ እንግዲህ አዳልጦት ነው የወደቀው። በቃ እሱ ስለወደቀ ብቻ እነሱ ከዛ በኋላ በተራ በተራ 1500 በጎች መዝለል ጀመሩ ማለት ነው፣ ቀጥታ ወደ ታች። እና 1500 የሚሆኑ በጎች ወደ ታች ዘለው እንዴት 450 ብቻ ሞተ ልትሉ ትችላላችሁ። እሱም የተፈጠረው መጀመሪያ የዘለሉት 450ዎቹ ናቸው መሬት የነኩት። ከዛ በኋላ የዘለሉት እነሱ ላይ እየወደቁ እየተደራረቡ እየተደራረቡ ዳኑ ማለት ነው። እና ይህንን የሚገርም ታሪክ ልነግራችሁ የፈለግኩት እኛም እንደዚህ ነው የምንኖረው። ይሄ የሚያሳየው በ group ማሰብ የሚያመጣውን ጣጣ ነው። በ group አንድ ላይ ሆይ ሆይ እንልና ከዛ group ውስጥ አንዱን ሰው አምጥተን ወደፊት እናደርጋለን። ከዛ ያ ሰውዬም በራሱ የሚያስብ ነገር ስላልሆነ እሱ ራሱ ወዴት እየሄደ እንደሆነ አያውቅም። ከዛ በኋላ እኛ ደግሞ ያንን እንከተላለን። ተከታይ ስንሆን ደግሞ ያው አብረን ተያይዘን ገደል መግባታችን ነው ማለት ነው እንግዲህ። እና ከበግ እንግዲህ ምንም የሚሻል ነገር አይደለም ይሄ። እና ይሄ ዓለም ላይ የምኖርበት መንገድ ነው። እና ራሳችንን ማወቅ፣ እዚህ ለምን እንደመጣን ማወቅ፣ ማን እንደሆንን ማወቅ ሲገባን እኛ ግን በቃ ዓለም ላይ በሚኖርበት መንገድ ሰዎቹ ከኛ በፊት የመጡት ሰዎች እንደዚህ ነው የሚኖረው ባሉን ወይ ደግሞ ከኛ በላይ ስልጣን እንዲኖራቸው የሰጠናቸው ሰዎች የሚነግሩንም ብቻ በመከተል ነው የምንኖረው እንጂ እኛ ያለንበትን እኛ የምንኖረውን ነገር አናውቅም። ተከታይ ነን ማለት ነው። ስለዚህ በቃ ከበጎቹ እንግዲህ አንተናነስም ማለት ነው። ስለዚህ ወደ ውስጣችን ተመልሰን እራሳችንን ማወቅና ህይወታችንን እኛ በመሰረትነው በፈጠርነው ነገር መኖር የተሻለ ነው ብዬ አስባለሁ። የራሳችንን ትክክለኛ ማንነት ብናቅና ከዛ የየራሳችንን መንገድ ብንፈልግ መሰረታዊው ማንነታችን አንድ ያደርገናል ሲጀመር ማለት ነው። እና መንገዳችን ራሱ ቢለያይም የምንደርስበት መዳረሻችን ግን አንድ ይሆናል መጨረሻ ላይ ማለት ነው። እና ጥያቄ መጠየቅ ብንለማመድ፣ የተለያየ ሀሳቦችን entertain ማድረግ ብንለማመድ ልዩነታችን ራሱ ሲጀመር አንድ ያደርገናል መጨረሻ ላይ፣ እሱን እንረዳለን፣ ወደ መሰረታዊ ማንነታችን ስለሚመራን ማለት ነው። እንደዛ ካልሆነ ግን አእምሮ መያዛችን ታዲያ ምን ይጠቅማል? ማመዛዘን፣ መጠየቅ፣ የራሳችንን መንገድ መፍጠር፣ ነገሮችን መረዳት ካልቻልን ከበጎቹ የሚለየን ነገር አይኖርም ማለት ነው። ጥያቄ መጠየቅን ደግሞ ከእምነታችን እንጀምራለን። ብዙ ገዳቢ የሆኑ እና እኛ ሙሉ ለሙሉ አቅማችንን ተጠቅመን እዚህ ዓለም ላይ እንዳንኖር የሚያደርጉን ገዳቢ የሆኑ እምነቶች አሉ ውስጣችን፣ እና እነሱን በመጠየቅ መጀመሪያ ብንጀምር አሪፍ ይመስለኛል። ለምሳሌ እንደዚህ social media ላይ ወይ ቲቪ ላይ የሆነ ነገር ሲባል ሰምተን ከዛ በኋላ በቃ normal neutral እንደመሆን፣ ከኛ ተቃራኒ የሆኑ ሀሳቦችን ስንሰማ ማለት ነው፣ እነሱ emotional ምናምን የሚያደርጉን፣ ስሜታዊ የሚያደርጉን ከሆነ፣ እነሱ የሌላ ሰው ሀሳቦች እኛን ስሜታዊ የሚያደርጉን ከሆነ፣ አሁን እዛ ጋር ስሜታዊ የሆንበትን ነገር ራሳችንን ይዘን እዛ ጋር መጠየቅ አለብን። ለምንድን ነው ስሜታዊ የሆንኩት? ይሄ እኮ የሌላ ሰው አስተሳሰብ ነው፣ ከኔ ህይወት ጋር ምንም የሚያገናኘው ነገር የለም ብሎ እንደማለፍ ስሜታዊ የሆነውበትን ነገር check ማድረግ እዛ ጋር አሁን ጥሩ ነው ማለት ነው። የሆነ ደግሞ ከኛ ጋር የሚመሳሰል አስተሳሰብ ያለው ደግሞ ስንሰማ በቃ እንደ ቲፎዞነት ስንሆን ራሳችንን ከያዝን እሱንም check ማድረግ አለብን፣ ለምንድን ነው የሚለውን። ከዛ ትክክለኛ ምክንያት ውስጣችን ካገኘን በዛው እንቀጥላለን። ግድ መቀየር የለበትም። ቲፎዞ ሆነን ሳይሆን በቃ አንድ አይነት ተመሳሳይ ሀሳብ ውስጣችን ስላለ ነው በሚለው እናልፈውና በቃ እንቀጥላለን ህይወታችንን። ትክክል ካልሆነ ደግሞ ምክንያት ካላገኘንለት ያው ብንቀይረው ለኛ ትልቅ አቅማችን ላይ እንድንደርስ ያደርገናል ማለት ነው። እና ብዙ የ group አስተሳሰብ አለ እዚህ አገር ላይ ወይም አለማችን ላይም በአጠቃላይ ማለት ነው። እና በ group ማሰብ ደግሞ እኛና እነሱ የሚል አስተሳሰብ ያመጣል። ይሄ ደግሞ ልዩነት ይፈጥራል በመሀላችን ማለት ነው። እና እኛ exist ካደረግን፣ እኛ ካለን እነሱ መኖር የለባቸውም የሚል subconscious የሆነ እምነት ያመጣል። እሱ ደግሞ ለብዙ ብጥብጥና አላስፈላጊ የሆነ ጸብ ውስጥ ነው የሚከተን እንጂ ምንም positive የሆነ ነገር የለውም። ምክንያቱም ልዩነቱ ሲጀመር በጭንቅላታችን የፈጠርነው ነገር እንጂ ሁላችንም አንድ ነን። Totally sense የማይሰጥ ልዩነት ነው ያለው እዛ ጋር። ይሄ አንድ አገርን ለመክፈል፣ አንድ አገርን ከሌላ አገር ለመክፈል የተሰራው ድንበር አለ አይደለ? አሁን እሱ ድንበር exist አያደርግም። በትክክለኛው life ኣችን ላይ የለም። Illusion ነው፣ በቃ exist የማያደርግ ልዩነት ነው ያለው። ግን እዚህ ጋር ችግር ልዩነት አለ ተብለን ጭንቅላታችን ላይ ፕሮግራም ስለተደረገ ብቻ ልዩነት ያለ ይመስለናል። ከዛ ይከፋፍለናል ማለት ነው እርስ በርስ። ከዛ ስንከፋፈል ደግሞ አቅም አይኖረንም እና የሌላ ሰው አጀንዳ አስፈጻሚ እና የሌላ ሰው መጠቀሚያ ነው የምንሆነው እንጂ ለራሳችን እንኳን መኖር የምንችልበት ቦታ ላይ አንሆንም። በ group የምናስብ ከሆነ እንደ በጎቹ ማለት ነው። እንግዲህ በጎች ከኛም በጣም ያነሱ እንትን ናቸው፣ ፍጥረቶች ናቸው አይደለ? ግን ከነሱ literally የሚለየን ምንም ነገር የለም አሁን የምንኖርበት መንገድ። እና እሱን ትተን ወደ ራሳችን ተመልሰን ራሳችንን እኛ በምንፈልገው መንገድ build ብናደርግ የተሻለ ህይወት፣ አጠቃላይ ደግሞ እንደ collective ደግሞ አሪፍ የሆነ ዓለም ውስጥ እንኖራለን ማለት ነው።